ማንም እንዳትጠጉ። ተይ ማሚ፣ ተይ ማሚ፣ ግድ የለሽም። ይቆጭሻል በኋላ ማሚ፣ ማሚ በኋላ ይቆጭሻል። የምሬን ነው።
ነካብኝ። አንተ አውሬ ጨካኝ እርኩስ፣ አብረህ በልተህ ጠጥተህ ወንድሙ ነህ እያልኩኝ አብረህ ደግሞ ታፈላልጋለህ አንተ አስመሳይ።
አልፈልግም። ታስቢ መደንገጥ ምንም አይደለም። Surprise መሆን ዝም ብሎ ሲደርስ እንደዚህ ፈራው። በቃ ማንንም አልተማመንኩም እኔ።
ቆይ ማንን ተማምነህ ነው?
አንተና እኔ እናወራለን። እኔ እናንተ አብረን እናወራለን።
እኔማ እገልሃለሁ። እኔ እገልሃለሁ።
እና እኔ ልደበደብ አልነበር? ለምን ዝም አልሽ?
ማን ደበደበ?
ለምን ዝም አልሽ ታዲያ?
አላልኩም።
በቃ እውነቱን አወቅሽ አይደለ? በቃ ተይኝ። እውነቱን ነገርኩሽ እኮ በቃ ነገር ነው። በቃ በቃ ተውኛ፣ በቃ አልፈልግም። በቃ ተውኛ፣ በቃ አድርጌዋለሁ። በቃ ተውኛ። በቃ ምንድን ነው እንደዚህ?
አይገለኝም ዝም ያልኩት ሽጉጥም እየደቀነብኝ ምንም በቃ አልፈራም ምናምን ስለው ነው።
ወይኔ ቤካ እየደበደበው ነው እኮ፣ እኔ ልሄድ ነው።
እንደምንም ማስለቀቅ ያመልጣለሁ ብልም አቅም አነሰኝ። በቃ ቀን በቀን በወጣ በገባ ቁጥር ነው የሚደበድብ።
ያው ፍለጋዬን አላቆምኩም፣ ግን ምንም ያገኘሁት ፍንጭ የለም።
የኔን ነፍስ ከእናቴ በቃ ከእናቴ ልፋትና ከእናቴ ስቃይ ጋር ሳወዳድረው የኔ ምንም
ተው ባልገባ ነገር
እገልሃለሁ፣ እገልሃለሁ፣ እገልሃለሁ። እማ ይሄ ነው ለዚህ ዳረገኝ፣
ባልገባ ነገር
ይሄ ነው ለዚህ ዳረገኝ፣ ይሄ ነው ለዚህ ዳረገኝ። ይሄ ነው እኔ እገልሃለሁ፣ እገልሃለሁ።
ወደ ራስ ተመለስ። እኔ ምንም አላጠፋሁም።
ወሬ አይደለም፣ ወሬ አይደለም። ለዚህ ዳረገኝ ይሄ ነው። ይሄ ውሻ ነው ለዚህ ዳረገኝ። እገልሃለሁ።
ምንም አላጠፋሁም። እኔ በቃ እረፍ። ማሚን ሰው የልጅ አስቆሚልኝ። ማሚ አስቆሚልኝ። እኔ ስንት ለፍቼ መከራዬን አይቼ
ሲንከራተት ነበረ። የኔ ልጅ እኔ አበባ ቁጭ በልልኝ እዚህ ልጄ። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ነይ ነይ።
ወይኔ ልጄ ምን አገኘብኝ ልጄ? ወይኔ ልጄ ከሳ እኮ ምን አድርገውብኝ ነው ልጄ?
በቃ እንግዲህ ወይዘሮ ፍቅር
ወይኔ ልጄ፣ ወይኔ ልጄ፣ እግዚአብሔር ይመስገን ልጄን በማግኘት። የለም ብዬ ነበረ እኮ ልጄ፣ ልጄ አበባዬ፣ ልጄ፣ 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 በአንተ ብዙ ነገር አይቻለሁ እኮ ልጄ። ወይኔ ልጄ።
ከባድ ነው ይገባኛል። ግን እስኪ ትንሽ ረጋ በሉ።
ወይኔ እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ ለእናንተ፣ እግዚአብሔር ያክብርልኝ። ወይኔ ያው ወንድም ተገኘ እኮ ወንድም ተገኘ።
ወንድም አትበይ፣ ወንድም አትበይ። ይሄ ነው ህይወቴን ያበላሸው።
ልጄ ቆይ ተረጋጋ፣ ቆይ ተረጋጋ ልጄ፣ ተረጋጋ። ቆይ ወደ አንተ እስኪ ተመለስ ልጄ።
ይሄ ነው ህይወቴን ያበላሸውማ።
እስኪ ነገር
ለዚህ ዳረገኝ ይሄ ነው። አስመሳይ ውሻ።
ልጄ አብሬ ሲንከራተት እኮ ነበረ ከኔ ጋር።
እያስመሰለ ነበር እማ።
ልጄ ከኔ ጋር ነበረ እኮ፣ አብሮኝ እያፋለገኝ ነበረ እኮ።
እስኪ ተረጋጉና ትንሽ ረጋ በሉና ለማውራት እንሞክር።
ወይኔ ልጄ።
ለማውራት እንሞክር። እንግዲህ እንኳን ደስ ያለ፣ አንቺም እንኳን ደስ ያለሽማ።
አሜን እናት። ከእግዚአብሔር በታች እኮ ተስፋ ያደረግኩት እናንተን ነበር። አላፍርም ብዬ ነበር። አላሳፈራችሁኝም። እግዚአብሔር ይስጥልኝ። ልጄን እጄ ስር አስገባችሁልኝ።
እስቲ አይ በቃ አሁን እኮ ተገኘ አይደል እንዴ? በቃ ይገባኛል፣ ሁሉም ነገር ይገባኛል። ግን በቃ ረጋ ለማለት ሞክሩ።
አታልቅሽ በቃ።
ቢኒያም ምን ተሰማ?
ያው መገኘቱ አሪፍ ነው፣ ግን ባልዋልኩበት እንደዚህ ለእሱ ብዙ ነገር ለፍቻለሁ።
አንተ ውሻ ለፍቻለሁ ይላል።
ቆይ ልጄ ነው፣ ቆይ ቁጭ በል ልጄ ነው።
ወደ ቀልብ ተመለስ።
እገልሃለሁ። እሺ
ቆይ ተረጋጋ ልጄ ነው። ና ቁጭ በል። ምንድን ነው የተፈጠረው ልጄ?
ቆይ እስኪ ረጋ ብላችሁ ለማውራት
ልጄ እስቲ ንገረኝ። ምንም አላውቀው ነገር አለ። እሱ እኮ ከኔ ጋር አብሮ ሲንከራተት ነበረ። ምን አዲስ ነገር አለ ልጄ? ማነው እንደዚህ ያደረገ? የት ነው የወሰዱብኝ ልጄን?
ሁሉንም መልሶች እሱ ያውቃቸዋል። ሁሉንም እሱ ያውቃቸዋል።
ተው ልጄ፣
ለዚህ ላደረገኝ ሁሉ እሱ ነው።
ማነው የያዘብኝ? የት ነው ያደረጉብኝ? ማነው የወሰደብኝ? እስኪ ልጄ ንገረኝ። ማነው የወሰደብኝ? ከጉያዬ ማነው ነጥሎ የወሰደብኝ? ልጄ እስኪ ንገረኝ። ምንድን ነው ያደረጉ? እኔ ልጄ እኔ ልንገላታለህ መሰልክ።
ሁሉም አልፏል። አሁን ተረጋጊ፣ ተረጋጊ። በቃ ሁሉም አልፏል።
ቢኒያም በቃ እንግዲህ ተረጋጉ። እስቲ ምንድን ነው የተፈጠረው? አቤል እንግዲህ ያው እኔ ብዙውን አውቃለሁ፣ ግን እናትህና ቢኒያም እዚህ ጋር አሉና እስኪ ለማስረዳት ሞክር። ምንድን ነው የተፈጠረው ነገር?
ያው ቀደም ብዬ ነግሬሻለሁ። ያው ያኔ ተደውሎልኝ ወደ ወሊሶ ነው መድረስ ምናምን ብሎኝ እውነት መስሎኝ ከዚህ ሲሄድ ያው የሆነ ሰው አስቆመኝ። በቃ ይሄ ሰው ነው መሰለኝ የሚሄዱ አልኩና ጉምሩኩን እንዳለፍኩ ወርጄ ልቀበለው ስል ከኋላ የሆነ ሰው መጣ። ስዞር በቃ መቱኝ። በምን እንደመቱኝ ሁላ አላውቅም። በቃ ራሴን ያገኘሁት የሆነ መጋዘን ላይ ተዘግቶብኝ ነው እና በቃ በጣም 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 በቃ እኔ የሆነ ያልጠበቅኩት ነገር ነው የደረሰብኝ እና ያን ያየሁት ልሳሳለት እንደ ወንድሜ የማይሆን ሰው ነው። በቃ ወንድሜ ነው ብዬ አጠገቤ ከእሱ ጋር ብዙ ነገር እንዳላደረግኩ ዛሬ ላይ ከጀርባ የወጋኝ ይሄ አስመሳይ እንዲሁ በቃ።
ምንድን ነው ያልከው ልጄ? ምን አልከኝ? እስቲ ድገመው።
ይሄ ነበር ያገተኝ። ይሄ ነበር እስከዛሬ።
ማሚ ተረጋጊ፣ ተረጋጊ ማሚ።
ጨካኝ አንተ እርኩስ አረመኔ! ወንድሙ ነህ ብዬ እኮ ነበረ እስካሁን ድረስ እንትን የምለው። አንተ ጨካኝ አንተ ጨካኝ ነህ እርኩስ!
ማሚ ተረጋጊ።
ወይኔ ወይኔ ወይኔ!
ኧረ እባካችሁ ይሄ እኮ ተነሽ፣ እሺ ተነሽ።
ወንድሙ ነኝ። ያ ደግሞ አስመሳይ አብሮኝ እኮ እየፈለገ ነበረ። አብሮኝ እኮ እየዞረ ነበረ። ወይኔ ወይኔ ወይኔ!
አይ አንተ ጥፋትን አምነህ ነው እንዴ? አንተ ነህ እንዴ ያገትከው?
ኧረ ማሚ
እና ምንድን ነው ዝም የምትለው? ዝም
ማሚ ተረጋጊ። ኧረ እኔ ውሸቱን ነው ብሎ ተመሳስዬበት ነው። ማሚ ተረጋጊ።
ምንድን ነው እንደዚህ በጣም ረጋ ብለህ ጥፋተኛ
እኔ አብሬ ለፍቻለሁ እኮ ማሚ፣ እንዴት እንደዛ አደርጋለሁ እኔ? ያንቺ እናት አይደለሽ እንዴ ማሚ? ተረጋጊና ቁጭ በይና እናውራ በቃ።
አንተ ጥፋተኛ ነህ እንዴ?
እኔ ምንም አላደረኩም በቃ።
ተነሽ በይ በቃ እናቴ ተነሽ፣
ወይኔ ወይኔ
ተነሽ ቁጭ በል እስኪ።
ልጄ እውነት
አንተ እኔ ራሱ አይቼዋለሁ እያልኩ ምንም አስደነግጥም እንዴ?
ቆይ አንቺ ምን አስበሽ ነው? እኔ ለእኔ ነው ተሳሳተሽ፣ እኔ ነው ወንጀል የፈለግሽው አንቺ? ቆይ እኔ አብሬ መከራ አልለፋውም፣ አብሬ አልዞርኩም፣ ፖሊስ ጣቢያ አልሄድኩም፣
እያስመሰልክ ነበረ።
ስንት ቦታ አልዞርኩም። እኔ ወንድሜ እኮ ነው፣ ከአንቺ በላይ እኮ ነው ያስብለታለሁ ለእሱ። ምን አስበሽ እንደዚህ የምትይ አንቺ? ይሄ ውንጀላ ነው። በእኔ እከስሻለሁ። እሺ በሌለበት ነገር እንደዚህ አይቻለሁ፣ ሰምቻለሁ እያልኩ እከስሻለሁ።
ትከሰኛለህ? የምር?
በስም ማጥፋት እከስሻለሁ። ምንም አላደረኩም። እኔ እንደ ወንድም አይቼ ከማዘር ጋር ዙሪያ ማዘር እኮ ናት።
ወንድም አትበል። ለዚህ ዳረገኝ አንተ ነህ። ወንድም አትበል።
በቃ ስርዓት ይኑር፣ ስርዓት ያዝ። እኔ በሌለሁበት ስሜን አታጥፉት። በቃ ስሜን አታጥፉት። እኔ ምንም ንጹህ ሰው ንጹህ ወንድማችሁ ነኝ። ለምን እንደዚህ ታደርጋላችሁ?
ወንድማችሁ
ማሚ እንዴት ታምኚዋለሽ? እንደሱ እንዴት ታምኚዋለሽ? ማሚ እኔ ልጅሽ አይደለሁም? አብረን አላሳለፍንም?
ልጅ አይዋሸኝም፣ ልጅ አይዋሸኝም።
ተይ ማሚ፣ ተይ ማሚ፣ ግድ የለም ይቆጭሻል በኋላ ማሚ፣ ማሚ በኋላ ይቆጭሻል። የምሬ ነው። የልጅሽን ወሬ አትስሚው። እኔ ምንም አላጠፋሁም።
እና ያንተን ትስማው።
ከአንቺ ጋር አብሬ ዙሬ ያለሁ ዙሬ ያለው በቃ ስርዓት ያዝ።
እና ያንተን ትስማው። ቆይ
አሁንም ስርዓት ይኑር።
ና ተረጋጋ።
እኔ ባላጠፋሁት ነገር ትገላለች ማሚ።
ተረጋጋ። ና ቁጭ በል።
እንዴት እንደዚህ ይደረጋል? ሰው በለፋ እንደዚህ አይነት ስም ይሰጠዋል እንዴ ማሚ? ሆን ተብሎ የተሰራ ሴራ ነው ለእኔ እንደዚህ የሚደረገው።
እና አንተ አላረከውም ማለት
ምንም አላደረኩም። ፈለኩ አብሬ ነው የለፋው እንጂ ምንም እዚህ ወንጀል የለሁበትም የለሁበትም።
ከነበርኩበት
እኔ እሺ እዚህ ላይ
ከሞት እኮ ነው የዳንኩት።
ሰው እንደዚህ ብሎ የሰው ስም ያጠፋል እንዴ? ነውር እኮ ነው። እንደዚህ አይደረግም። እኔ እንደ ወንድም አብሬ
አንተ እኔ እኮ በጣም
ነውር አንተ ነውር አውቀህ ነው ነውር ነው የምትለው።
በቃ አብሬ ለፍቻለሁ፣ ፈልጌያለሁ። እዚህ ተመሳስዬብህ ካልሆነ በስተቀር እኔ ለአንተ በፍጹም መጥፎ አስቤ አላውቅም።
ኧረ?
አንድ ቀንም ሰድቤም ተጫውተንም አናውቅም። እንዴት እንደዚህ ታደርጋለህ አንተ?
እና ለምንድን ነው ስትከሰስ ዝም ያልከው?
እኔ ይጨርሱ ብዬ ነው ወሬያቸውን ይጨርሱ እስከ መጨረሻው የእሱ ስሜት እስኪረዳ ብዬ ስላሰብኩ ነው እንጂ ዝም ያልኩት አድዬው አይደለም። ስለዚህ መታገስ ዋጋ አለው ብዬ ስላሰብኩ ነው። ስለዚህ ያዳመጥኩት የሚለው
ሲጀመር እኔ ራሴ በጣም ብዙ ቀን ተከታትያለሁ እኮ በጣም ብዙ ቀን
ማስረጃ አለሽ? ማስረጃ አለሽ?
አስመሳይ
ማስረጃ ካለሽ አሳየኛ። ማስረጃ ካለሽ አሳየኛ። እንየዋ ልታሰር፣ ህግ ይቅጣኝ። እኔ ለምን እንደዛ ትያለሽ አንቺ? ተባብሮ እንደዚህ ሰው መወንጀል፣ ሰው መወንጀል እርግጠኛ ነኝ።
እርግጠኛ ነህ ለዚህ?
በእኔ ለምን አልተማመንም? ራሴ ያላደረኩት ነገር አደረኩ ማለት አልችልም።
እሺ ለምንድን ነው መጀመሪያ ሲገባ የደነገጥከው ታዲያ?
እሱማ ጠፍቶ የነበረ ሰው በአጋጣሚ ሲደርስለት ማንም ሰው የሚያደርገው የሚደነግጥ ነው። ይሄ ምንም ተራ ነገር እኮ ነው።
የአንተ አደነጋገጥ ግን እንትን አይመስልም።
ሳታስቢው መደንገጥ ምንም አይደለም። Surprise መሆን ዝም ብሎ ሲደርስ እንደዚህ ፈራው። በቃ እኔ ደነገጥኩ። እንደዚህ እንዴት ሰው የጠፋ ሰው ሲደርስ እንዴት ይደረጋል?
እንዳላወጣብህ ነው።
እንደዚህ ሲመጣ ይሄ እኮ አንቺ የምታደርጊው ነገር ነው።
ጉድህን እንዳላወጣብህ ነው። ምንም አይደለም።
ከእኔ ብቻ አይደለም እንደሚታየው ነውር ነው።
ግራ አጋባችሁኝ።
እንደዚህ ሰው እንደዚህ ብሎ ስምንት አይልም። እሺ እኔ እውነት ነው ማለት በጣም እንደዚህ አንቺ በጣም እንደዚህ ጥሩ አይደለም።
ምንድን ነው የምትሉኝ?
እሺ ቆይ አይደለም፣ ከሱ ውጪ በምን ያህል ሰው ነው እንደዚህ የተጫወትከው?
ምን ማለት ግልጽ አድርጊልኝ ጥያቄውን።
ከሱ ውጪ ምን ያህል ሰው አግተህ ነው ያለኸው?
እኔ ማንንም አላግትም፣ ንጹህ ሰው ነኝ። እንዲህ እንደዛ ትያለሽ አንቺ። አሁንም እኮ እየተሳሳትሽ ነው። አሁንም እኮ እየወነጀልሽ ነው።
እየወነጀልኩ እኮ አይደለም።
አይ ስርዓት ያዥ፣ የምሬ ነው። እንደዚህ ጥሩ አይደለም፣ ጥሩ አይደለም።
እውነታውና ሀቁ ይሄ ነው።
እኔ ማንንም አልወነጀልም፣ ማንንም አላግትም። እኔ ንጹህ ሰው ነኝ፣ ንጹህ ሰው ነኝ እኔ።
እኔ ነኝ እኮ እሱን ያዳንኩት። እኔ ነኝ እሱን ያዳንኩት።
ልታድኚ ትችያለሽ፣ ከእኔ ግን አይደለም ያዳንሽው። እኔ ወንድሙ ነኝ፣ ፈላጊ ነኝ።
ኧረ
አብሬ መከራዬን ስንከራተት የነበርኩ የከረምኩ ነኝ። ማዘር ራሷ ማዘር ታውቃለች። እኔ እንደዚህ ላደርግ እችላለሁ?
ሽጉጥ ደቅነህበት ስታስፈራራው አልነበረ?
እንዴት በዚህ ልታማ እችላለሁ? እንዴ ለሰፈር ውስጥ እንዴት እንደዚህ ስም ይሰጣል? እኔ በሰፈሬ ውስጥ ነውር ነው የምር። እንደዚህ ማሚ እንደዚህ እንደው እንደዚህ እንደዚህ አልጠበኩሽም። በእኔ ታምኚዋለሽ? እኔን አሳልፈሽ ትሰጪኛለሽ ማሚ?
ገባኝ፣ ግራ አጋባችሁኝ እኮ። እስኪ የሆነውን
አንተ ሽጉጥ ጭንቅላቱ ላይ ደቅነህ
አሁን ጨርሻለሁ። መሄድ እችላለሁ ወይ አሁን?
የትም አትሄድም፣ የትም አትሄድም።
ስታስፈራራው ነበር።
እገልሃለሁ እኔ።
እሄዳለሁ። አንተ ዝም ብለህ ተሳስተህ
ዝም በል። እኔ ራሴ እኔ ነኝ ዛሬ በእኔ እጅ ነው የምትሞተው።
አሁን ስርዓት ያዝ።
እገልሃለሁ።
ስርዓት ያዝ አሁን።
እኔ እገልሃለሁ።
እኔ ምንም አላጠፋሁም።
እናቴ እዚህ
ነግሬሃለሁ። ስርዓት ያዝ። እስካሁን ታግሻለሁ፣ ታግሻለሁ።
ምን ልታመጣ? ምን ልታመጣ ነው? ባትታገስ ምን ልታመጣ ነው?
ታግሻለሁ። ኧረ በቃ እስካሁን
ምን ልታመጣ ነው?
መቼም ድጋሜ ስሜን እንዳታነሳ ነግሬሃለሁ።
እኔ እገልሃለሁ።
ይኸውልህ በስም ማጥፋት ወይ እከስሃለሁ ወይ እኔ እናንተ ደግሞ አንድ ነገር እንደረጋለን። ነግሬሃለሁ። ስርዓት ያዝ።
እስቲ ሞክረኝ።
አልፈልግም።
እስኪ ያለውን ነገር አስረጅኝ ልጄ።
ስርዓት ያዝ አሁን።
እኔ
ምንም ወሬ አልፈልግም ከዚህ በኋላ።
እገልሃለሁ።
እኔ እከስሃለሁ፣ በስም ማጥፋት እከስሃለሁ። አንቺም ጭምር ተያይዘህ አንቺም ተባብረሽ ከእነሱ ጋር ወንጀል ውስጥ ለማስገባት እኔን ለማሳሰር የምታደርጊው ጥረት የአንድ ጋዜጠኛ ዲስፕሊን አይደለም።
ክሰስ ሂድ።
አትታሰርም። አንተ አንተ አትታሰርም።
ስርዓት ስርዓት ያዝ።
መሞት ነው ያለብህ።
አሁን ስርዓት ያዝ።
እኔ እገልሃለሁ።
ስርዓት ያዝ። አሁን ስርዓት ያዝልኝ። አሁን አልፈልግም። ስርዓት ያዝ። ሌላ ጦስ አትክተተኝ። እሺ?
እማ ተይ ተይኝማ።
መናገር
ያለውን ነገር እስኪ አንቺ ለምን አታስረጂኝ?
እኔ አስረዳሻለሁ። ነይ ቁጭ በይ።
እንዴት እንደዚህ ይጠፋል?
ማስረጃ ነው አይደል ከእኔ የምትፈልገው? ማስረጃ ነው አይደል የምትፈልገው?
ማስረጃ ካለሽ ክሰሽኝ። በቃ ይሄን ነው የምፈልገው እንጂ በጋራ የሆነ የሰው ስም
በቃ ማስረጃ
ትሞታለህ። ምንም ክስ አይደለም። እገልሃለሁ።
በኖርኩበት ሰፈርና እናቴን የእናቴን ስም ማጠልሸት አልፈልግም። እሺ
እሺ ማስረጃ ነው አይደል ከእኔ የምትፈልገው? ማስረጃ ነው ከእኔ የምትፈልገው።
ማስረጃ ካለሽ ክሰሽኝ እኮ አልኩሽ።
በቃ
ህግ ባለበት ሀገር የሰው ልጅ የሰው ስም ተብሎ ተነስቶ አይወራም።
አይ በቃ
እንደ ጋዜጠኛ አይ እንደ ጋዜጠኛም ትክክል አይደለሽም አንቺ።
እኮ ማስረጃ ነው ከእኔ የምትፈልገው።
በቃ ማስረጃ ካለሽ መክሰስ ትችያለሽ።
እሺ።
ይኸው።
ምንድን ነው? ይሄ እኮ ጀርባ ነው የሚታየኝ። ምንድን ነው? ምንም የሚታየኝ ነገር የለም።
ላሳልፍልሻ።
ምን? እኔ አላምንም፣ እኔ አላምንም። ይኸው አንተ ነህ።
ተረጋጊ ማሚ።
ምን ነው የምትረጋጋው? እኔ ነኝ ታዲያ ማስረጃ አይደል?
አቀናብረሽ ካልሆነ በስተቀር ማሚ እኔ ምንም አላደረኩም። ማሚ ምንም አላደረኩም። ምንም አላደረኩም። ማሚ እኔ ምንም አልሰራሁም። ማሚ የሰው ወሬ አትስሚ፣ አትስሚ ወሬ ማሚ። በቃ አትስሚ ማሚ፣ ማሚ አትስሚ ወሬ በቃ አልፈልግም።
ያምሻል በቃ።
ስም ማጥፋት ጥሩ አይደለም። ስም ማሚ ለፍቻለሁ እኮ በቃ ለፍቻለሁ።
አስመሳይ ነህ።
እኔ አንተ አስመሳይ እኔ አይደለሁም። አንተ ነህ አስመሳይ። ማትረባ ብዙ ለፍቼልሃለሁ። እሺ የኔ ስም ለማጥፋት ሆን ከቤተሰቦች ጋር ሆን ብለህ ነው አንተ ለፍቻለሁ። አብሬ ለፍቻለሁ።
ተይ እማዬ፣ በቃ ተይ፣ ተረጋጊ በቃ።
ተረጋጊ ወይዘሮ
ዞር በል በቃ አሁንም አልፈልግም።
ነይ ቁጭ በይ።
እገልሃለሁ፣ እገልሃለሁ።
ዞር በል። ማንም እንዳይጠጋኝ፣ እንዳትጠጉ፣ እንዳትጠጉ፣ እንዳትጠጉ፣
ምንድን ነው አንተ እያደረግክ ያለኸው?
እንዳትጠጉ፣
ምንድን ነው እያደረግክ ያለኸው?
እንዳትጠጊ አንቺ። እኔ ማንም አልፈልግም።
አውሬ ይሄ ነው ማይሻለው እውነተኛ ማለት። ተይ በቃ እናቴ።
ቆይ አንተ ሽጉጥ ስላወጣ
በቃ አትጠጊኝ አልኩህ፣ አትጠጊ በቃ ምንም አልፈልግም። ያላጠፋው ጥፋት ምንም ሊያስበላ አልችልም።
ተይ ተይ እማዬ፣ ተይ ከእኔ ጋር ከእኔ ጋር ነው ከእኔ ጋር
እንዳታሳስተኝ እንዳታሳስተኝ። ዞር በልልኝ፣ ዞር በልልኝ። አንተ አንተ ብዬ ስንት ለፍቼልሃለሁ። ዞር በልልኝ በቃ አልፈልግም።
ተይ በቃ እማ።
ቆይ ምን ማድረግ ነው አንተ? ይሄ እኮ የእኔ ቢሮ ነው።
የእኔ ስም እያጠፋሽ አንቺ ክሰሽ ያልኩሽ
እና ታዲያ ትክክል ነው የሰራኸው? ሲጀመር ሽጉጥ ስለያዝክ ደግሞ የምፈራህ እንዳይመስልህ።
ወይኔ ልጄ፣ አበባዬ ልጄ፣
ለሰፈርና ለሀገር መሳቂያ ታደርጉኛላችሁ። እኔ ሰው አግታለሁ፣ እኔ ሰው አግታለሁ።
አሳየው እኮ።
ስርዓት ያዝ፣ አሁን ስርዓት ያዝ ብያለሁ። መከራ ያየሁት ቀንና ሌሊት ለእናቴ እንኳን አንድ ቀን
እየታየም ትክዳለህ፣ እየታየም ትክዳለህ፣ እየታየም ትክዳለህ።
አንተም እናትህም አትረቡም። እሺ አንተም እናትህም አትረቡም።
ቆይ ለምንድን ነው የምታስፈራራው አንተ ሰው?
ዞር በል ዞር በል ዞር በል ዞር በል
እኔ
ዞር በይ።
አንተ አውሬ ጨካኝ እርኩስ አብሬ በልተህ ጠጥተህ ወንድሙ ነህ እያልኩ አብረህ ደግሞ ታፈላልጋለህ አንተ አስመሳይ።
አልፈልግም። እኔ ራሴ ብዬ ጨለማ የለ ቀን ለፍቻለሁ። እሺ
ቆይ ቆይ ቆይ፣ ምንድን ነው? ምን ብናደርግ ነው? ምን ብናደርግ ነው? ምን ብናደርግ ነው?
ዞር አድርግልኝ ሰውዬ፣ ዞር አድርግልኝ ሰውዬ።
እሺ
ምንም ወሬ አልፈልግም።
እባካችሁ ቁጭ በሉ።
ስርዓት ይኑርሽ።
ስማኝ፣ አንተ ሽጉጥ ስለያዝክ የሚፈራ ሰው የለም።
እኔ ፍሬኛ አይደለም ያልኩት፣ ራሴን ያስከበርኩት። ምንም አልፈልግም።
ራስን ያስከበርከው ውጪ ፖሊሶች ስላሉ ችግር የለውም።
በቃ
ራስን በደንብ ታስከብራለህ።
የበለሽ ምናምን በሌለበት ወንጀል የኔን ወንጀል ወንጀለሽ አንቺ እንደ ጋዜጠኛ
እኔ ነኝ ታዲያ ይሄንን ቪዲዮ የሰራሁት እኔ ነኝ።
ይሄ አቀናብረሽ ማን ያምንሻል? አቀናብረሽ ቢሆንስ በምን ላምን እችላለሁ?
አንተ አላደረግክም?
በምን ላምን እችላለሁ? መቀነባበሪያ እንዳለሽ
ይሄ እኮ ማለት ራስህ ነህ። ለምንድን ነው የማቀናብረው?
የተቀነባበረ ሴራ ነው። እኔ ለማንም አጋች ሰው አይደለሁም።
እኔ ሲጀመር ይኸውልህ በስራዬ የተከበርኩ ሰው ነኝ።
ስርዓት ያለው ህጋዊ ሰው ነኝ። እሺ
እንዳንተ አይነት ወንጀለኞችን ማጋለጥ ብቻ ነው የኔ ስራ።
እኔም እንዳንቺ የተከበርኩ ሰው ነኝ። እኔም እንዳንቺ የተከበርኩ ሰው ነኝ። ማንንም አይግቻለሁ።
ስለዚህ ይኸውልህ ለዚህ ጥፋትህ ቅጣትህን ትቀበላለህ።
እኔ ስርዓት ያለኝ ሰው ነኝ። ያውም የገዛ ጓደኛ አብሮ አደገ ጓደኛዬ ለምን እንደዛ ታደርጊያለሽ አንቺ? አብሮ ያደገ ጓደኛ እንዴት ላግት ትችላለህ?
የራስህ ጥፋት ነው። እኔ ነኝ እዚህ ላይ ያለው።
አሁንም አታፍርም።
አሁን ስርዓት ያዥልኝ ማሚ።
አንተ አውሬ ደግሞ እኮ
ከእናቴ ጋር እኩል መልስ አትመላለስ፣ እገልሃለሁ። ከእናቴ ጋር እኩል መልስ አትመላለስ ብያለሁ።
በቃ ቁጭ በሉ እናንተ ቁጭ በሉ ና ቁጭ በል። ምክንያቱም ትናገራለህ። ከዛ በኋላ ትሰማኛለህ።
ነገርኩህ።
ውጪ ፖሊሶች ስላሉ ትሄዳለህ። አበቃ።
ሰው በሌለበት ወንጀል እንደዚህ
በሌለህበት አይደለም ውሸታም አታሽ።
ፈጣሪን አመስግን እስኪ ስለተረጋጋ።
እሺ
እገልህ ነበር።
ስለዚህ ሽጉጡም የኛ ነው አይደል? ሽጉጡንም አቀነባብረን ነው።
አሁን ያወጣውንም ሽጉጥ እኛ ነን ያቀነባበር ነው።
ይሄ ራሴን ለመከላከል ነው። ማንንም ልጎዳ አይደለም።
ፍቃድ አለው ወይ? ሽጉጡ ሲጀመር ፍቃድ አለው የለው ማለት የለው። ስለዚህ ከተማ ለከተማ ሽጉጥ ለሽጉጥ
ክሰሽኛ፣ ፍቃድ የለውም ብለሽ ክሰሽና አሳስሪ።
እሱማ ትታሰራለህ እኮ አሁንም ቢሆን አልተማርክም እኮ።
ሲጀመር በወንጀልና እንደዚህ በቃ እናንተ በውሸት ሴራ እያሳሰራችሁ ስንት ሰው እንደታሰሩ ሰዎች እኛም እናውቃለን። ያላደረኩትን አደረግክ እያልሽ አንቺ ራስሽን በባለፈው እኮ ሰምቼሻለሁ። ቃለ መጠይቅ ስታደርግልኝ እኮ እየሰማሁሽ ነበር።
እና ራስህ እኮ ነው የዋሸኸው። እኔ ነኝ እንዴ?
ሁለት ምላስ ሆንክ ምናምን ያልሽ ነበር።
እኔ ነኝ እንዴ
እኔ ሁለት ምላስ አይደለሁም። እሺ
ማረጃ ተይዞ አታፍርም? ገና
ማሚ ማሚ
ማሚ ምናምን አትበል።
ውለታ የላችሁም፣ ውለታ የላችሁም። ከአንቺ ጋር ተንከራትቻለሁ።
ይኸውልህ
የሰው ስም እንደዚህ አይታማም። እሺ ልጅ ስለሆነ ልጅሽን አመንሽ፣ እኔን ግን ተውሽኝ።
ቆይ
አሁን
አንተ አይደለህም አይደለ እዚህ ላይ ያለኸው?
እኔ ምንም አላደረኩም አልኩሽ።
ስለዚህ ይኸውልህ ጠመንጃውም ይመረመራል፣ የያዝከው ሽጉጥም እዚህ ላይ ያለውም ሽጉጥም ይመረመራል። ተመሳሳይ ከሆነ ግን ራስህ ትታሰራለህ።
ምንም አታመጭም። በቃ ልንገርሽ፣ ምንም አታመጭም። ባልሰራሁት ወንጀል ምንም አታመጭም። በቃ ነገርኩሽ እኮ እኔ ማንም ስሜን ሊያጠፋኝ ዝም ቅድም የታገስኳቸውም ዝም ያልኩኝ እስኪ ስሜታቸውን ልረዳ ብዬ ስላሰብኩ እንጂ የእኔ ስም እንደዚህ ጠፍቶ ማንም ሰው እንትን ላይ አይችልም። እሺ በስም ማጥፋት ከሳችኋለሁ። እኔ እከስሻለሁ፣ ከልጅሽ ጋር እከስሻለሁ፣ እከስሻለሁ።
እናቴ በቃ
አስመሳይ ነህ፣ ጨካኝ
አስመሳይ አይደለሁም። የፈለግሽውን ማለት ትችያለሽ።
ቆይ እስኪ አይ ቆይ ቆይ ቆይ፣ አንተ መሳሪያ አውጥተህ በገዛ ቢሮ ስታስፈራራኝ እንደነበረ እኮ እኔ ቪዲዮ አለኝ።
ለምን ታዲያ ሲያንቁ ለምን ዝም አልሽ አንቺ?
ይኸውልህ ሲያንቁህ ዝም አላልኩም።
ለምን ሲያንቁ ዝም አልሽ?
ሲቀጥል ደግሞ ጥፋትህ ነው። አሁንም አላምንም ካልክ ደግሞ ይሄኛውን ቪዲዮ አለ ደርቤ እልክላቸዋለሁ ለፖሊሶች መጥተው ይወስዱሃል። በቃ
የፈለግሽውን አድርጊ። አንቺ አሁን በፈለግ ስልጣን ስላለሽ
ቆይ ማንን ተማምነህ ነው? ቆይ ማንን ተማምነህ ነው?
ማንንም አልተማመንኩም እኔ። አንተና እኔ እናወራለን። እኔ እናንተ አብረን እናወራለን።
እኔማ እገልሃለሁ፣ እኔ እገልሃለሁ። ሰው ስላለ ሰው ስላለ ካሜራ ስላለ ነው
እየሰማሽ ነው? እየሰማሽ
አንተም ልትበላቸው ሞክረሃል እኮ።
የተውኩት። ሰው ስላለ ካሜራ ስላለ ነው የተውኩት። እኔ እናንተ ስንወጣ እንገናኛለን።
ተባባሪው ናችሁ። እኔን ለመወንጀል እኔን ለመግደል ከፈለጋችሁ እየዋለሁ። ስለዚህ እየሰደበኝና እንደዚህ እየፈከረብኝ ዝም ካልሽ ደግሞ አንቺ እንደ ባለሙያ ምንም ምንም ምን ይታወቃል?
ያደረከኝን ሁሉ ታውቃለህ።
እኔ ራሴ እገልሃለሁ። አንተ አውሬ አስመሳይ፣ እኔ ነኝ የምገልህ። እኔ ራሴ እገልሃለሁ።
ምንድን ነው መገዳደል? ምንድን ትሰማኛለህ?
ሲጀመር እኔ ጥፋተኛ እኔ ነኝ። ከአንቺ ጋራ ከስር ከስር እየተከተልኩ ጓደኛዬ ወንድሜ ጠፋብኝ ስፈልግ ስከርም ጥፋተኛው እኔ ነኝ። አንቺ አይደለሽም ማሚ፣ አንቺ አይደለሽም። በቃ አሁን ዝጊልኝ። በቃ አልፈልግም። በቃ አሁን ዝም በይ፣ አሁን ዝም በይ። ልጅሽ ተገኝቷል አይደለ? ስለዚህ እኔና አንቺ ከዚህ በኋላ ያለው ምዕራፍ አብረን እንጀምራለን። አሁን ዝጊ ዝጊልኝ፣ አፍሽን ወሬ አልፈልግም። እሺ ልጅሽ ከተገኘልሽ ዝም በይ አሁን።
ዝም በል አጭበርባሪ፣
ቆይ ቆይ፣ በቃ ወይዘሮ ፍቅርተ ይበቃል፣ ይበቃል።
ከዚህ በኋላ ያለውን አብረን እናወራለን።
አሁን እስኪ ሁላችሁም አታውሩ፣ እኔ ነኝ የማወራው። ትሰማኛለህ አይደል? እዚህ ላይ ያለው ራስህ ነህ። አንደኛ፣ ሁለተኛ በገዛ ቢሮ የመተህ ሽጉጥ አውጥተህ ሰዎችን አስፈራርታል። ሁለተኛ ክስህ ነው። ሶስተኛ ፍቃድ የሌለው መሳሪያ ይዘህ በመንቀሳቀስ በራሱ ሌላ ክስ። ስለዚህ ከሶስቱም ክስ መርጠህ ትገባበታለህ። ስለዚህ አሁን ይኸውልህ ማስረጃ ሳየውክ ክሰሽኝ አይደል ያልከው?
ቆይ አንቺ ከእኔ ምንድን ነው የምትፈልጊው?
እኔ ከአንተ ምንም ነገር አልፈልግም።
ከእኔ የምትፈልጊው ምንድን ነው? እስኪ
ማስረጃ ሳየውክ ማስረጃው ላይ ያለው አንተ ነህ አይደለህም? ነህ አይደለህም? ንገረኝ። ምንድን ነው ዝም የምትለው? ንገረኛ።
አዎ እኔ ነኝ። እስኪ ምንድን ነው አንቺ እንደዚህ በቃ እኔ ነኝ በቃ።
ቆይ ቆይ
በቃሽ ማሚ በቃ አንቺ ከሞቀ ቤት ማግኘት እናት እየተሰቃየች ነው ማለት አለብኝ እንዴ?
በቃ እናቴ
በቃ አድርጌዋለሁ። በቃ
እኮ ለምን? እሺ ለምን አደረግክ?
በቃ እናቴ
ሰይጣን ነው በቃ ተይ በቃ በቃ አውሬ ነው።
ቆይ እስኪ እናንተ ወይኔ ለምንድን ነው ያደረግከው?
በቃ አደረግኩታ። በቃ ከሞቀ ቤት እነሱ ይኖራሉ፣ እኔ እናቴና እኔ እየተሰቃየሁ ነው መኖር አለብኝ እንዴ? በቃ አደረግኩት። በቃ በገንዘብ ጉዳይ አደረግኩት።
እና አሰራም እንዴ?
በቃ አንተ ከሞቀ ቤት ትኖራለህ፣
አሰራም
ትንሽ ትንሽ ራሱ አይጸጽትህም?
እሰቃያለሁ። በቃ
ምን አይነት አውሬ ነህ? ትንሽ ራሱ አይጸጽትህም? ምን አይነት እንዴት ነው እንዴት ቆይ እንዴት ነው የምታስበው?
አንተ ከሞቀ ቤት ቁጭ ብለህ እኔ መከራዬን እበላለሁ ከእነ ቤተሰብ ከአንተ በቃ እየተሰቃየሁ
ቆይ እኔ ስንቴ ነው ስራ ጀምር ስራ ላስቀጥር ስል የነበረው? አንተ በቃ
በቃ አድርጌዋለሁ፣ አድርጌዋለሁ። በቃ ምንም ማድረግ አልችልም። በቃ እኔ እናቴን ለማገዝ ነበር ያደረግኩት። በቃ አድርጌዋለሁ።
ዝም በል። እናትህን እዚህ ውስጥ አታካትት።
አንተ ከሞቀ ቤት ስታድር እናቴን እኔን ረድተህ እናቴን ምን ሆነሻል ብለሃታል? እናቴን ለእናቴ ስል ነው ያደረግኩት። እሺ
ቆይ እኔ እኮ ግዴታ የለብኝም ታውቃለህ አይደል?
ቆይ
አንተ አይደለም ያልኩህ።
እኔ ራሴ ያደረኩት በቃ ለእናቴ
አይደለም። ቆይ ያልገባኝ ነገር ልብስ ሲገዛ ለእኔ ይገዛልኛል፣ ሽቶ ሲገዛ ለእኔም ይገዛልኛል ስትል አልነበር እንዴ? ስለዚህ እናቴን ቸግሮብኛል ማለት አችልም።
ምሳ ሲቀርብለት እንኳን እኮ እሱ ካልመጣ የማይበላ ልጅ እኮ ነው። ለአንተ ክፉ ሆኖ ነው አንተ ለእሱ ይሄን
በቃ ማሚ ገንዘብ ለማግኘት ያደረኩት ነገር ነው። በቃ በቃ ተውኛ፣ በቃ አልፈልግም። በቃ ተውኛ፣ በቃ አድርጌዋለሁ። በቃ ተውኛ፣ በቃ ምንድን ነው እንደዚህ? በቃ እኔ በቃ ገንዘብ ቸገረኝ፣ በቃ አደረኩት። በቃ ሌላ ምንም ማድረግ እንትን
አትጠይቀኝም። እኔ እኮ እስከ ዛሬ ስሰጥ አልነበር እንዴ? ምን አይነት ቆይ
እኔ ሁሌ በአንተ ሽርፍራፊ ሳንቲም እኔ መኖር አለብኝ እንዴ? እንደዚህ የምትለኝ አንተ? የኔ ችግር ነው፣ የኔ መከራ ማንም አያውቅም።
አትሰራም? ወጣት አይደለህም? ለምን አትሰራም?
ስራ አንቺ እንዳልሽ ቢሆንማ ኖሮ እስካሁን በሰራሁትና እናቴን ብዙ ለውጥላት ነበር።
ውስጡ ተንኮል አስቦ ነዋ። ይሄ ምቀኛ ምቀኝነት ይዞት ነዋ። ይሄ ተንኮለኛ አስመሳይ። ልጄም ሆነ እኔም እኮ ለአንተ ጨካኞች አይደለንም። ምሳ ቢቀርብለት እንኳን እኮ እሱን ትቶት አይበላም። የኔ ልጅ ለአንተ ያው ክፉ አይደለም እኮ፣ አንተ አውሬ ነህ። እኔ ስለአንተ ክፉ ሆኜ ነው። ወይኔ አስመሳይ ነህ አንተ አውሬ ነህ ልጄ።
እሺ ስለ መሳሪያው ንገረን። መሳሪያው ምንድን ነው? ከየት ነው የመጣውስ?
መሳሪያ ጓደኛዬ ነው።
ስለዚህ አንተም ጓደኛህም ትጠይቁበታላችሁ በዚህ መሳሪያ ደግሞ።
ጓደኛዬ ነው የሚጠየቃል። አሁን ሰኞ እሱ ፍቃድ ያለው መሳሪያ ነው።
እና ታዲያ ፍቃድ ቢኖረው እኮ ለማንም ማዋስ መብት የለውም። ፍቃዱ ለራሱ እንጂ ለአንተ አይሰራም።
አቦተኛ
ሲቀጥል ደግሞ የሰው ቢሮ መተህ ጭራሽ መሳሪያ ሰው ላይ ታወጣለህ።
እና እኔ ልደበደብ አልነበር? ለምን ለምን ዝም አልሽ ታዲያ?
ማን ደበደበ? አላልኩም።
በቃ እውነቱን አወቅሽ አይደለ? በቃ ተይኝ። እውነቱን ነገርኩሽ እኮ በቃ አለቀ። አሁን የምትፈልጊውን ነገር የማድረግ መብት አለሽ። በቃ አሁን ልትሄድ ትችያለሽ። ዝም ልትይ ትችያለሽ።
አንተ ባትሰጠኝም እኮ ነው ያሳስርሃል።
እኔ ለምን እንዳደረኩት እኔ ለምን እንዳደረኩት አንቺ አላወቅሽም።
መብት እንዳትሰጠኝ።
So የልቤን የኔን ስሜት የውስጤን የማውቀው እኔ ራሴ ነኝ። ገባሽ? ስለዚህ አሁን ተይኝ በቃ እውነቱን አወቅሽ። በቃ
እርኩስ በእኛ ላይ ታስባለህ?
አይ እውነት ተናገርክም አልተናገርክም አንተን ከማሳሰር እኔ ወደኋላ አልልም።
አሳስሪኛ በቃ አሳስሪኝ። እኔ ላይ የፈለግሽው እኔ ታስሬ አንቺ የሚጨምርልሽ ስልጣንና ክብር ካለ አሳስሪኝ።
ክብርና ስልጣን ሳይሆን ስለ እናቱ የሚያስብ ሰው እንደዚህ የሚያወራ አይነት አይደለም። ሲቀጥል ደግሞ እናቴን እናቴ የምትለው የውሸት ነው እንዴ? ለእናትህ ብለህ አይደለ እንዴ ልጅ ሰው ያገትከው? ለእናትህ ብለህ አይደለ እንዴ ብር የፈለግከው? ስለዚህ መታሰሩ ለአንተ ዋጋ የለውም ማለት ነው አይደል?
ነገርኩሽ እኮ በቃ አሁን የፈለግሽው ማድረግ ትችያለሽ አልኩሽ። በቃ እኔ በሰዓቱ ለእናቴ የሚያስፈልጋት ነገር ስለነበረ አድርጌያለሁ።
ኧረ።
በቃ
አውሬ ነህ። አትጠይቀኝም። እኔ ለአንተ አላረግልህም አትጠይቀኝም ነበረ። እኛ ለአንተ ክፎች ነን።
ማሚ እኔ አንቺን ብጠይቅሽ እርግጠኛ ነኝ ከሽንኩርትና ከቲማቲም መግዣ ውጭ ምንም ታደርግልኝ አትችልም።
ዝም በል እንደ ጨው ማሚ አትበለኝ። አስመሳይ አጭበርባሪ፣ ዝም በል።
እኔ አንቺ
ምቀኛ ምቀኛ ነህ። ለካ ካጠገባችን ነበር ያስቀመጥነው ምቀኛ፣ እርኩስ አውሬ ነህ አንተ። ልጄን በላህብኝ።
ምንም ብትጮሂ ምንም የሚፈጠር ነገር የለም።
ወይኔ አስመሳይ አውሬ።
አንዴ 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 አልፏል። በቃ ተይኝ።
ወይኔ ይሄን ልብ ከየት አመጣኸው?
እንኳን በጊዜው ነቃ።
ደግሞ አትጸጸትም አንተ እርኩስ፣ ትንሽ አይጸጽትህም?
የእናቴን ችግርና መከራ በዓይኔና በልቤ እያሰብኩልኝ አንድ ቀን ሳላሳልፍላት ነው። እናንተ ከሞቀ ቤት እየኖራችሁ አንድ ቀን እንኳን እናቴ እንደዚህ ቸግሯት እንኳን
ቆይ እሺ፣ እኔ ምን አድርጌ ነው? ቆይ ምን አደረግኩ? እኔ ምን አድርጌ ነው ከሞቀ ቤት ከሞቀ ቤት የምትለው? ምን እኔ የአንተን ብር ዘርፌ አይደለ? እኛ እዚህ የደረስነው በአንተ ብር አይደለ? በቤተሰብ ብር አይደለ?
ታስታውሰዋለህ? አንዴ የሰደብከኝ የድሃ ልጅ ያልከኝ ረሳ።
እኔ
ልጅ አይልህም።
አንተ ልትረሳው ትችላለህ።
ልጅ አይልህም።
እኔ የድሃ ልጅ ያልኩት ልንገርህ፣ የድሃ ልጅ ያልኩት ልንገርህ፣ አስረኸኝ ነው ያኔ ገባኝ።
ልጅ አይልህም።
ባገትከኝ ሰዓት፣ ባሰርከኝ ሰዓት፣ ባሰቃየኝ ሰዓት
ልጅ ስለሆነ ነው ማሚ፣ ልጅ ስለሆነ ነው።
ባሰቃየኝ ሰዓት ብያለሁ። አዎ የድሃ ልጅ ብያለሁ። ሰርተህ አትበላም።
ወንድሜን ከማለት ውጭ እኮ ልጅ እንደዚህ አይነት ተንኮል አያስብም። አይልህም። አንተ አስመሳይ፣ አንተ ሌባ።
ልጅ ነው እንጂማ
በጣም ከባድ ነው ያለው ነገር። ብቻ አላውቅም። ፖሊሶች እየመጡ ነው።
እናቴ በህመምና በጥም እየተሰቃየች አንድም ሰው እንኳን ብቅ ብሎ ሳያያት
እኮ ለእናትህ ማሳለፍ የምችለው አንተ ነህ። ምንድን ነው እናቴ እናቴ የምትለው? መስራት አችልም እንዴ? ሰው እኮ አካል ጉዳተኛ ሆኖም ሎተሪ ያዞራል እኮ።
እኔ ብሰራ ከለእናቴ
ሌባ ይሄን ተንኮል እያሰበ ነው። ይሄን ተንኮል እያሰበ
እኮ ታዲያ ከዛ ውጭ ምን ፈለግ?
እናቴንም የማውቀው እኔ ብቻ ነኝ፣ ማንም ሰው አያውቀውም። እናቴ በምን የተሰቃየች እናቴን ለማሳከም
እና አታሳክምም? እና ሰርተህ አግኝተህ አታሳክምም እንዴ? በእኔ ብር ነው፣ በእናቴ ብር ነው የምታሳክመው?
እኔ ሰርቼ እናቴን እስከማሳክም ድረስ የእናቴን ላጣው እችላለሁ።
ብትጠይቀኝ እኔ አልሰጥህም። ብትጠይቀኝ እኔ አልሰጥህም። ማሚ አትሰጥህም ነበር።
አሁንም ስርዓት ይኑር።
ተው፣ ይሄ አውሬ ነው፣ ይሄ እርኩስ ነው፣ አስመሳይ ነው።
ለማንኛውም እኔ አሁን ነግሬሃለሁ። እኔ ክስ አይደለም ፖሊሶች መጥተው ነው የሚወስዱት። ስለዚህ አንደኛ መሳሪያው ባለቤቱም አንተም ትከሰሳላችሁ። ሁለተኛ በእኔ ቢሮ መሳሪያ በመጠቀም ትከሰሳለህ። ሶስተኛ ደግሞ እሱን አግተህ እንደዛ በመሳሪያ ስደበደበው ስለነበረ ትከሰሳለህ። በሶስቱም ክስ ትከሰሳለህ።
ደስ አለሽ? እኔ ስታሳቅ እኔ ስቀጣ ደስ አለሽ? በቃ።
አዎ፣ እኔ ወንጀለኛ ሲቀጣ ደስ ይለኛል።
ጥሩ፣ ደስ ይበልሽ። በቃ ደስ ይበልሽ። እንዳንቺ አይነት እውነተኛ ጋዜጠኞች ብዙ ይኖራሉ፣ እርግጠኛ ነኝ። ጥሩ ነው።
አንተ ጨካኝ አውሬ አንገትህን ድፋ።
እኔ ብታሰር ነገ እወጣለሁ።
ኧረ እባክህ አንተ አታፍርም እንዴ በዚህ ንግግር?
ነገ እወጣለሁ።
እሺ ይሄ ለማንኛውም እስቲ እኔ እንትን ልበልና ያው የህግ አካላቶችም አሉ፣ ከእነሱ ጋር እንትን ትላለህ።
ነገ እወጣለሁ።
ያው እንግዲህ ስለ እናቱ የሚያስብ ሰው እንደዚህ አይነት ወንጀል ይሰራል ብዬ አላስብም። አንተ ለብዙዎች ትምህርት ትሆናቸዋለህ ብዬ አስባለሁ። በጣም ለብዙዎች።
ችግርና መከራ ሲገባቸው ሰው ሲገባው ነው የሚያውቅ።
ምንም ችግርና መከራ አይደለም።
ህመምና ቁስል የሚያውቀው እየተደረሰ በሰው ብቻ ነው።
ይኸውልህ ይሄ እኔ እናንተ እንድንከራከርበት ምናምን ነገር እያደረግክ ከሆነ ተሳስተሃል። ግን ሲቀጥል ደግሞ ሰው ሰርቶ መለወጥ የሚችልበት ሀገር ላይ ነው የምንኖረው። ሰው እኮ የቀን ስራ ይሰራል።
ሰርቶ አይሰርትም።
የቀን ስራ ይሰራል። እንኳን ከነሱ ብር ወስደ ይቅርና የቀን ስራ ብትሰራ ራሱ ለእናት መድኃኒት መግዣ አታጣም፣ ማሳከሚያ አታጣም።
ስታስቢ ማላስብ ቀር ሳላስብ ቀርቼ ይመስልሻል? ስታስቢ ሰርቼ እናቴን መጦር አቅቶ ይመስልሻል ስታስቢው?
እና ምን አቅቶ ነው?
ለዛ ነው እኮ አንቺ ዝም በይ። የኔን ህመም አንቺ አታውቂውም ያልኩሽ ዝም
አሁን ምን አገኘክ? አሁን ምን አገኘክ?
ሰርቀ ነው ታዲያ እናትህን የምታስከብራት?
አይደለም፣ አሁን ምን አገኘክ? ትርፍህ ምንድን ነው? መታሰር ሆነ ትርፍ።
ይሻላታል። በህይወት እያለሁ ቁሜ እያለሁ እናቴን ውጭ ላይ እያለሁ እናቴን ካልረዳኋት
እኮ አሁን መታሰር ሆነ ትርፍህ።
ይሄን አሁን በዚህ
አሁን የባሰው መጣ። አሁን ምን ታደርጋለህ?
መፈታት አይቀርም። በቃ የፈለግሽው ነው።
መጥተዋል። በቃ እንግዲህ በጣም አዝናለሁ። ይሄ ባይሆን ደስ ይለኝ ነበረ።
ደስ አለሽ? አሁን ደስ አለሽ? ደስ አለሽ?
እግዚአብሔር ይስጥልን።
ደስ አለሽ?
እናንተ ዝም በል አጭበርባሪ፣ ሌባ፣ አውሬ ነህ።
ደስ አለሽ ወይ? ደስ አለሽ? ደስ አለሽ ወይ?
አስመሳይ።
እንተያያታለን፣ እንተያያታለን። እወጣለሁ እዚህ ማልወጣ እንዳይመስልሽ። ማትረቡ እናንተ አትረቡም። እሺ።
እርኩስ አውሬ ጨካኝ ሂድ አስመሳይ።
በቃ ረጋ በል። ያው ጊዜው ከፍቷል እንግዲህ ከብዷል። ይሄን ያህል ነው። እንደ ጓደኛ አብሮ ሲያስፈልግሽ ሁሉ ነገር ሲያደርግ የነበረ ሰው ራሱ ነው እንደዚህ ሲያደርግ የነበረው እና ያው የእሱም ታሪክ የአንተም ታሪክ ለብዙዎች ትምህርት ይሆናል ብዬ ተስፋ አደርጋለሁ። በቃ አሁን አትላቀሱ። አሁን እኮ ደስ ሊላችሁ እንጂ ልታለቅሱ አይገባም አይደል እንዴ?
ኧረ ልጄን ከጎን አግኝቼዋለሁ። ልጄ የደስታ እንባ ነው የሚያስለቅሰኝ እኮ።
በቃ ለማንኛውም ረጋ በሉ እስኪ። እኔም ፕሮግራሜን ልዝጋ፣ እናንተም ተረጋጉና እንጫወታለን ከዛ በኋላ እንግዲህ።
ይስጥልን። በጣም አመሰግናለሁ። እድሜ ለእናንተ እምባዬን አበሳችሁልኝ። እናንተ በእናንተ መጀመሪያ ተስፋ አድርጌ ነበረ፣ እንደማታሳፍሩኝ አውቄ ነበረ። ይኸው እግዚአብሔር ይስጥልን። ልጄን አገናኛችሁ።
እናመሰግናለን።
እግዚአብሔር ያክብርልኝ።
ፈጣሪ ይክፈለን።
በዚህ አጋጣሚ ያው ራይድ የሚነዱ ወይም ደግሞ እነዚህ አሽከርካሪዎች መልዕክት ካለክ።
ያው በቃ ለገንዘብ እየተሯሯጥን ሁላችንም ህይወታችንን አደጋ ላይ እየጣልን ነውና እየተጠነቀቅን እያስተዋልን ብንሄድ እያስተዋልን ብንሰራ ባይ ነኝ። ማለት ያው በእኔ የደረሰ በማንም እንዲደርስ ስለማልፈልግ ከአሁኑ ብንጠነቀቅ አስቀድመን የምንሄድበትን ሁሉንም ነገር አመቻችተን ብንጀምር አካሄዳችንን ብናጠና አሪፍ ነው እላለሁ።
ያው በእኔ ደረሰ በማንም አይድረስ። አመሰግናለሁ። እናንተንም አመሰግናለሁ።
ምንም አይደል፣ ምንም አይደል።
ለፍታችኋል።
እንግዲህ ተመልካቾቻችን በጣም ከባድ ቆይታ ነበረን። በጣም የሚያስደነግጥ ጊዜም ነበር ያሳለፍነው እና በጣም ከብዶ ነበረ። ያው ፖሊሶቹም ይዘውት ሄደዋል። ከዚህ በኋላ ያለውን ለእናንተ ላሳያችሁ አልችልም። Maybe የሆነ ነገር ሪፖርት ላይ ከደረሰኝ ያንን ነገር ለእናንተ ላሳውቃችሁ እችላለሁ እንጂ ያው እንግዲህ አቤልና እናቱም በድጋሚ ተገናኝተዋል። ከአንድ ወር ከምናምን በኋላ በድጋሚ ተገናኝተዋል። ያው እናንተ ብዙዎቹ እናንተ ማታያቸው ሰዎች አሉ፣ ፖሊሶች፣ ሐኪሞች እንዲሁም የተለያዩ ሰዎች። እነዚህ ሰዎች ካሜራ ላይ መግባት ስላልፈለጉ ነው በእርግጥ ያልገቡት። እነሱም ያው የስራውን ዲሲፕሊን እንደዚህ በግርግር መሀል ካሜራ ላይ ተገኝቶ ማንሳት አይደለም እና የእነሱ እንትን አይደለም። ለዛ ነው ብዙ ጊዜ ፖሊሶችን ማናሳያችሁ። እንደገና ደግሞ የአቤልና የጓደኛው ታሪክ ለብዙዎቻችሁ ትምህርት ይሆናል ብዬ ተስፋ አድርጋለሁ። ራይድ ሹፌሮች እባካችሁ ራሳችሁን ጠብቁ። እንደዚህ አይነት ጊዜ ላይ ስለተዳረሰ ነገሮች በእንደዚህ አይነት ሁኔታ እየሄዱ ስለሆነ ራሳችሁን እንድትጠብቁ የሚል መልዕክት ነው ዛሬ ላይ ያለ። ያው በጣም ደስ ብሎኛል። በድጋሚ ከአንድ ወር በኋላ በመገናኘታቸው በጣም ደስ ብሎኛል። የዛሬው ግን ለእናንተ ለብዙዎች ትምህርት ይሆናል። ጓደኛ ምንላቸው እንዲሁም ደግሞ የቅርብ ናቸው የምንላቸው ሰዎች አንዳንድ መጠንቀቅ አይከፋም እና ተጠንቀቁ ለማለት ያህል ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄዎች ነን። እስከ ቀጣይ ፕሮግራሞቻችን ድረስ ቸር ሰንብቱ።